በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን ምስል የምታዩ፣ ይህ ድምፅ የሚሰማችሁ በጠቅላላ የእግዚአብሔር ሰላም፣ የእመቤታችን የድንግል ምልጃ ከሁላችን ጋር ይሁን። እግዚአብሔር አምላክ በረድኤቱ በቸርነቱ ደግፎ ለጾመ ፍልሰታ ስላበቃን ክብርና ምስጋና ይግባው። ዛሬ በአጭሩ የትምህርት መድረካችን የምንማርበት የትምህርት ርዕስ ድንግል ማርያም አትተወንም በሚል ይሆናል። እግዚአብሔር አምላክ የምትሰሙትን ቃል በልባችሁ ጽላት ይጻፍላችሁ፣ በአእምሯችሁ ይቅረጽላችሁ፣ ለእኔም ሚስጥሩን እውቀቱን ያድለኝ። ይህ ሰዓት የሱባኤ ሰዓት ነው። ይህ ሰዓት የልመና ሰዓት ነው። ሌሊት በአባ ጊዮርጊስ ዘኢትዮጵያ ሰዓታት፣ ቀኑን በአባ ሕርያቆስ ቅዳሴ እንዲሁም በአባ ኤፍሬም ውዳሴ ማርያም ትርጓሜ ሁለቱን ሱባኤ እግዚአብሔርን የምንማጸንበት፣ ድንግልን እየጠራን ከነቢያቱ ከቅዱሳን ሐዋርያት ከመላእክት ጋር መጥታ የምትባርከን ሰዓት ነው። እግዚአብሔር አምላክ በእነዚህ ቅዱሳንን በረከት ሁላችንን ይጎብኘን። እንደዚህ ስንጸልይ፣ እንደዚህ ስንለምን፣ እግዚአብሔርን ስንማጸነው እግዚአብሔር ይህን ልመናችንን ከደመና በታችን እንደማያስቀርብን እናምናለን። ይልቁንም ዛሬ ደግሞ ድንግል ማርያም አትተወንም በሚለው ቃል የምናየው ሁለትና ሶስት ነጥቦች ይሆናል። አንደኛ፣ ቤታችን ባዶ ቢሆን፣ ኑሯችን ቢፈተን፣ በሕይወታችን ሁሉ የምንፈልገው ነገር ተሳክቶ ባይገኝ፣ ይህን የጎደለውን ይህን የተጣመመውን ድንግል ማርያም ከልጇ ከወዳጇ አማልዳ፣ እርሷም ደግሞ እነሆ የአምላክ እናት ናትና የሚያስፈልገንን ሁሉ ልትሰጠን የታመነች እናት መሆኗን ድንግል ማርያም አትተወንም በሚለው ቃል እንመለከታለን። ለዚህም ምሳሌ የምናደርገው በዮሐንስ ወንጌል ምዕራፍ 2 ላይ በቃና ዘገሊላ ሰርግ ነበር ይላል። ዮካን ሰርግ ደግሶ ዶኪማስ ተድሮ እነሆ በዛ ሲበላ ሲጠጣ ወይን ጠጁ ባለቀ ሰዓት እመቤታችን ቅድስት ድንግል ማርያም ምልዕተ ውዳሴ ምልዕተ ክብር መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ ልጇን ወዳጇን መድኃኒታችን ኢየሱስ ክርስቶስን እንዲህ አለችው፣ ልጄ ወይን ጠጅ አልቆባቸዋል። እርሱም እናቴ ሆይ ከአንቺ ጋር ምን አለኝ? ከአንቺ ሰው የሆንኩት ከስጋሽ ስጋ ከነፍስሽ ነፍስ የነሳሁት አይደለም እዚህ ያለቀውን የኑሯቸውን እንሆ ወይን ጠጅ ብቻ ሳይሆን ገና በቀራንዮ አደባባይ ላይ ከአንቺ በነሳሁት ስጋ፣ ከአንቺ በተዋሃድኩት ስጋ፣ ከአንቺ በተዋሃድኩት ነፍስ፣ ከአንቺ በተዋሃድኩት ደም ቀራንዮ አደባባይ በዕፀ መስቀል ተሰቅዬ ዘላለማዊ ሕይወት የሚያገኙበትን ደሜን ሰጣቸዋለሁና ብሎ እርሷም ይህን ቃል ሰምታ ልጄ የሚላችሁን አድርጉ አለች። ዶኪማስን አልተወችውም፣ ዮካንንም አልተወችውም። ስድስት የድንጋይ ጋኖች ነበሩ፣ ውሃ ተሞሉ። እየቀዳችሁ ስጡ አላቸው ጌታ። እየቀዱ ቢሰጡ ውሃው ወደ ወይን ጠጅ ተለውጧል። ዛሬም እግዚአብሔር ድንቅ ነውና በእናቱ በድንግል ማርያም ድንቅ ይሰራልና፣ አዎ ድንግል ማርያምም አትተወንምና በሕይወታችን ሁሉ ነገሮች እንዲህ ተቀይረው የበረከት ሰዎች እንሆናለን። ድንግል አትተወንም። የውስጣችንን ጭንቀት የቤታችንን ጭንቀት ታውቀዋለች። ልጇም እርሱ መድኃኔ ዓለም ኢየሱስ ክርስቶስ የእናት ልመና ፊት አያስመልስ አንገት አያስቀልስምና በእናቱ ልመና ይጎበኘናል። ሌላው እንደዚሁ ከኑሯችን ጋር በሆነ ሁኔታ እግዚአብሔር አምላክ የሚያስተምረን ይልቁንም በእመቤታችን በድንግል ማርያም የሆነ የኑሮ ብቻ እነሆ ጭንቀትና መከራ ብቻ ሳይሆን በሕይወታችን እንኳን በሚመጣብን ፈተና ሞት እንኳን በላያችን ላይ ቢነግስ ድንግል ማርያም አትተወንም። የአንድ ሰው ታሪክ ልንገራችሁ። በአንድ ሀገር ይኖር ነበር። ባለጸጋ ነው። እጅግ ብዙ ብር፣ ብዙ ወርቅ፣ ብዙ ገንዘብ ያለው ነው። ከብሮ ገኖ ይኖራል። የዚህ ዓለም ንብረት እልፈቱ ቅድመ አስተርእዮቱ ነውና ንብረቱ ጠፋ። እንዲህም አለ፣ በኖርኩበት ሀገር፣ በከበርኩበት ሀገር፣ በገነንኩበት ሀገር ለምኜ እንዴት እኖራለሁ ብሎ አገር ጥሎ ቁርበት ጠቅልሎ እነሆ ተሰደደ። መንገድ ላይ ሰይጣን ጠበቀው። በሰው ተመስሎ ድንጋዩን በምትሃት ወርቅ አስመስሎ ይህንን ሰው ጠበቀው። እንደምነህ አለው። ሰላምታም ሰጠው። ወዴት ትሄዳለህ አለው። እኔማ በዚህ ሀገር የምኖር ከብሬ ገንኜ የምኖር ሰው ነበርኩ። ንብረቴ ሁሉ ጠፋ፣ ንብረቴ ሁሉ ወደመ። አሁን ግን ይኸው አገር ጥዬ ቁርበት ጠቅልዬ ወደ ሌላ ሀገር እሰደዳለሁ አለው። ታዲያ እኔ ይሄ ያዝኩትን ወርቅ ብሰጥህ አትቀበለኝምን አለው። ኧረ ደስ ብሎኝ እቀበልሃለሁ አለው። ከዛ በፊት ግን የምታደርግልኝ ነገር አለ አለው። ምን ላድርግልህ አለው። ሥላሴን ካድልኝ አለው። እሺ አለ። መላእክትን አለው፣ እሺ አለ። ነቢያትን አለው፣ እሺ አለ። ሐዋርያትን አለው፣ እሺ አለ። ጻድቃን፣ ሰማዕታት፣ አማላጅ የሚባሉትን ሁሉ ካድልኝ አለው፣ እሺ አለ። እንዲህ ሊሰጠው አቀረበና ያም ምስኪን ሰው እጁን በዘረጋ ሰዓት አንድ ነገር ቀረ አለው። ምን ቀረኝ ደግሞ አሁን አለ። ያ በሐዘን የተመታ፣ በችግር የተመታ፣ አግኝቶ ያጣ ምስኪን ሰው አንድ ነገር ቀረ አለው። ምን ቀረኝ አለው። አዎ፣ ወላዲተ አምላክ የሚሏት፣ አማላጅ የሚሏት ድንግል ማርያም እያሉ ስሟን የሚጠሯት አለችና እሷን ካድልኝ አለው። ይህን ጊዜ ያ ሰው ፊቱ በሐዘን ተመታ፣ ልቡም ተጨነቀ። እንዲህም አለው፣ ምን ይዞ ጉዞ? እኔ እኮ ሥላሴን የካድኩልህ፣ አዎ በእሷ እታረቃለሁ ብዬ ነው። መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትንም እኮ የካድኩልህ በእሷ በድንግል ማርያም እታረቃለሁ ብዬ እኮ ነው። አስታራቂ ናትና ከሰማይ ወርዶ የእሷን ሥጋ ተዋህዶ ነው ያዳነንና እንዲህ ብዬ ነው ቢለው ሰይጣን እጅግ ተበሳጨ። ያንንም በምትሃት ወርቅ ያስመሰለውን ድንጋይ እንደገና ወደ ድንጋይ ለውጦ ልቡንና ራሱን መትቶ ይህንን ሰው ገደለው ይላል። አሁን በዚህ ሰዓት ነፍሱን ወደ ሰማይ በሚወስዱባት ሰዓት ይሄ ድንቅ ነገር በኦርቶዶክስ ቤተክርስቲያናችን በትርጓሜው እየተነገረ የሚኖር፣ ለሰው ልጆች ሁሉ ተስፋ የሚሆን፣ ከመቃብር በኋላ እንኳን ሕይወት እንዳለ፣ ከዛም በኋላ እግዚአብሔር ድንቅ እንደሚሰራ፣ ልጇ ወዳጇ የ4 ቀን ሬሳ አልዓዛርን አልዓዛር አልዓዛር ፃእ እምአፍአ ብሎ ከመቃብር ያወጣ ድንቅ አምላክ ነውና ድንግል እመቤታችን የዚህን ሰው ሞት ስትመለከት ይሄ ሰው እኒህን ሁሉ ክዷልና ነፍሱ ወደ ሲኦል ትግባ ብለው አጋንንት ነፍሱን ይዘው ሊሄዱ ሲሉ ቅዱሳን መላእክት ነፍሱን እንዲቀበሉ ታዘዙ። ድንግል ማርያምም ልጇ በዚህ ታወቀ። ልጄ ወዳጄ፣ ይህ ሰው እኮ ጻድቅ ነው፣ በእኔ እታረቅሃለሁ ብሏል። አንተንም እኮ ባፉ ነው የካደው፣ በልቡ አልካደም። ጌታ ሆይ ይህንን ሰው ማርልኝ አለችው። ልጄ ወዳጄ ማርልኝ። ድንግል ማርያም አትተውም፣ እሱም አይተውንም። ከዛ በኋላ በምሕረት ብቻ አይደለም፣ እናቴ ሆይ ያልሽውን እነሆ አደርጋለሁ፣ ምሬልሻለሁ አላት። ምሕረት ብቻ አይደለም ልጄ ወዳጄ፣ ነፍሱን እንደገና መልሰህ አስነሳልኝ አለችው። እግዚአብሔርን በእናቱ ልመና ሁላችን ሊያድነን የታመነ ነውና ነፍሱን እንደገና መልሶ ያንን ሰው እንደገና እንደ አልዓዛር ሕያው አደረገው። ድንግል ማርያም አትተወንም። ከዛ በኋላ እግዚአብሔር እንደውም ድንቅ ነገር አድርጎለት ያ ሰው ወደ አቅራቢያው ቅድስት ቤተ ክርስቲያን ሄዶ ሲሳለም በዛ ደግሞ አንድ ባለጸጋ ይጸልይ ነበር። እሱም እንዲህ ይላል፣ ንብረት አለኝ፣ ሀብት አለኝ፣ ጌታዬ ሆይ እነሆ አንድ ሴት ልጅ አለችኝ፣ ለማን ነው የምድረው? እባክህ አንተ ግለጥልኝ ሲል አሁን ለሚመጣው ሰው ዳርለት ተባለ። ያንን ሰው አነጋግሮ ያ ሰው በዛ የባለጸጋውን ልጅ አግብቶ በክብር ኖረ። ወንድሞቼ፣ እህቶቼ፣ አባቶች፣ እናቶች፣ ድንግል ማርያም አትተወንም በሚለው በዚህ ውስጥ ምን አያችሁ? እግዚአብሔር በነገሮች ሁሉ እንደማይተወን፣ ይልቁንም ድንግል ማርያም እናቱን እነሆ ለእኛ ቤዛ አድርጎ የሰጣት የምንመካባት የመላእክት እህት፣ የነቢያት ትንቢት፣ የሐዋርያት የስብከታቸው ሞገስ፣ የሁላችን ክብር፣ የሰማዕታት እናት ድንግል ማርያም እመቤታችን አትተውንም። በዚህ በሱባኤ ሰዓት እግዚአብሔርን በምንማጸንበት በዚህ ሰዓት በሕይወታችን፣ በኑሯችን፣ በቤተ ክርስቲያናችን፣ በአገራችን፣ በአጠቃላይ ባለው ሁኔታ ሁሉ ድንግል ማርያም አትተወንም። እመቤታችን ሆይ ከልጅሽ ከወዳጅሽ ከናዝሬቱ ኢየሱስ አማልጅን። የናዝሬቷ ማርያም ከእኛ ጋር ሁኚ። አባ ሕርያቆስ፣ አባ ኤፍሬም፣ በአባ ጊዮርጊስ፣ በባስልዮስ ዘቂሳርያ፣ በያዕቆብ ዘንጽቢን፣ በኤፍሬም ሶርያዊ፣ በእነዚህ ሁሉ ቅዱሳን፣ በነ ስምዖን ዘአምድ፣ በነ አባ እንጦንስ፣ በነ አባ መቃርስ፣ በእነዚህ ሁሉ ልመና ጌታ ሆይ እንማጸንሃለንና አቤቱ ምሕረትህ ይቅርታ ፈጥና ትገናኘን። ሰላምን ለሕዝባችን ስጥልን፣ እኛንም በረድኤት ጠብቀን። ድንግል ማርያም አትተወንም። ለትንሣኤዋ፣ ለፍልሰቷ፣ ለዕርገቷ ያደርሰን። አሜን።